የጌታ የኢየሱስ ክርስቶስ ጸጋና ሰላም ከእናንተ ጋር ይሁን። የተወደዳችሁ ቅዱሳን፣ በያላችሁበት ስፍራ ሆናችሁ ይህንን መንፈሳዊ መርሃ ግብር የምትከታተሉ ኢትዮጵያውያንና ኤርትራውያን ወገኖቼ፣ የጌታ ሰላም፣ የጌታ ጸጋ፣ የጌታ ምሕረት በነገር ሁሉ ይብዛላችሁ። ዛሬ በፊታችሁ ይዤው የመጣሁት መልእክት መንፈሳዊ ሩጫ ወይም የእምነት ሩጫ የሚል ነው። እንግዲህ ባሳለፍነው ጊዜ ዓለማችን ትልቅ የሩጫ መርሃ ግብር አሳልፋለች። የፓሪስ ኦሎምፒክ ጥሩም መጥፎም ከሚባል ትዝታው ጋር አልፏል። በብርቱ የታገሉ አትሌቶች በወርቅ የተንበሸበሹበት፣ በብርቱ አትሌቶች የተወከሉ ሀገሮችም ደግሞ ደምቀው የታዩበት፣ ሰንደቃቸውን ከፍ አድርገው የታዩበት ነበረ። ያ የፓሪሱ ፈረንሳይ ላይ የተካሄደው ያ ታላቅ የኦሎምፒክ ሩጫ። በክርስትናው ዓለም ውስጥም ስለ ሩጫ እናስባለን። ወይንም ደግሞ መንፈሳዊው እውነት ከተመሰለበት ምሳሌ አንዱ ሩጫ ነው። እንደምታውቁት የእግዚአብሔር ቃል መንግስተ ሰማያትን ወይም የመንግስተ ሰማያትን ነገር በተለያየ ምሳሌ አቅርቦልናል። ጌታ ኢየሱስ በአስተምህሮው ለሰዎች መንፈሳዊውን ነገር፣ መጽሐፍ ቅዱሳዊ የሆነውን ነገር ወይም እግዚአብሔራዊ የሆነውን ነገር እንድንረዳው፣ ለምሳሌ ገበሬዎች እንዲረዱት በዘር በእርሻ ምሳሌ ቀርቧል። የሴትም ደግሞ የቤት እመቤቶችም ሴቶችም እንዲረዱት ደግሞ በእርሾ፣ በቡኮ፣ በተለያየ ነገር ሆኖ ቀርቧል። በአትሌቲክሱም ዓለም ያሉ ሰዎች እንዲረዱት ሆኖ በዚህም ቀርቦልናል። በውትድርናም ያሉ እንዲረዱት በውትድርናም ቀርቦልናል። በመጽሐፍ ቅዱሳችን ውስጥ የእግዚአብሔርን እውነት እንድንረዳው ለሰው አእምሮ ቀረብ ያሉ ምሳሌዎችን መጠቀም መጽሐፍ ቅዱሳዊ እውነት እንደሆነ ታውቃላችሁ። ዛሬም በተሰጠን ዕድሜ እና በምንኖርበት በዚህ ዘመን የእምነት ሩጫ የሚባል እንዳለ ላስታውሳችሁ ነው የምፈልገው። የእምነት ሩጫ እንግዲህ ሩጫም ከድካም ጋራ ትግል ውስጥ የሚገቡበት ነው። ሩጫ ከላብ ጋራ በላብ የሚጠመቁበትና ከላብ ጋርም ጭምር እንትን የሚሉበት ነው። ዋጋ የሚከፈልበት ነው። ብዙ ላብ ያፈሳል፣ ብዙ ድካም አለው። ገና ውድድሩ ከመጀመሩ በፊት ባለው የመለማመድ አንስቶ፣ ማለት ከመለማመድ አንስቶ ሁነኛው ሩጫው ሜዳ ላይ ገብቶ እስከ መሮጥ ያለው ድካም ቀላል የሚባል አይደለም። ስለዚህ ይሄንን የምናውቀውንና ደግሞ በቅርብ በታሪክ ያሳለፍነውን ነገር ተመልክተን፣ ኢትዮጵያም ደግሞ ሀገራችን የሯጮች ምድር ወይም ይሄ land of runner ይባላል። ኢትዮጵያውያን እንደዛ ይባላሉ። የሯጮች ምድር ናት ስለሚባል፣ ደግሞ እሱም እውነትም ስለሆነ እንደ አንድ ኢትዮጵያዊ ከምናውቀው ነገር ተነስተን መንፈሳዊውን ነገር በተወሰነ መንገድ ለመረዳት ነው የፈለግኩትና መነሻ ጥቅሳችንን የምናደርገው ዕብራውያን መጽሐፍ ምዕራፍ 12 ላይ ነው። ዕብራውያን መጽሐፍ ምዕራፍ 12 ከቁጥር 1 እስከ ቁጥር 4 ድረስ ያለውን በሕያው እግዚአብሔር መንፈስ ሆኜ አነባለሁ። የጌታ ጸጋ ይብዛላችሁ። እንግዲህ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን፣ እኛ ደግሞ ሸክምን ሁሉ ቶሎም የሚከበንን ኃጢአት አስወግደን የእምነታችንንም ራስና ፈጻሚውን ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። እርሱ ነውርን ንቆ በፊቱ ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧል ይለናል። በነፍሳችሁ ዝላችሁ እንዳትደክሙ ከኃጢአተኞች በደረሰበት እንዲህ ባለ መቃወም የጸናውን አስቡ ይለናል የእግዚአብሔር ቃል። የእምነት ሩጫን በሚያነሳበት ጊዜ ተመልክተን የምንሮጠውንም ጭምር ወይም በዙሪያችን ያሉ የቀደሙ ሯጮች ምስክርነትንም ጭምር የእግዚአብሔር ቃል ያቀርብልናል። የተወደዳችሁ ቅዱሳን፣ ይህንን ከማለቱ በፊት ወይም ይህንን ከመናገሩ በፊት ዕብራውያን ምዕራፍ 11 ላይ ያሉ የእምነት አርበኞችን አስቀድሟል። ምዕራፍ 12 ሩጡ ብሎ ከመምከሩ በፊት የሮጡትን የእምነት አርበኞች ዝርዝር ያቀርብልናል። እምነት ራሱ ምንድን ነው? ተስፋ ስለምናደርገው ነገር የሚያስረግጥ የማናየውንም ነገር የሚያስረዳ ነው ይልና ለሽማግሌዎች የተመሰከረላቸው እንዲህ ነው ይላል። ማለት እምነት ገና እጅ ላይ ያልገባን ነገር ተስፋ አድርጎ መጠበቅ ነው። ያላገኘነውን ነገር በእምነት ለመቀበል እጅን በተስፋ መዘርጋት ነው። ለሽማግሌዎች ማለት ደግሞ ለእምነት አርበኞች በዚህ ተመስክሮላቸዋል። ያገኘውን ማንም ተስፋ አያደርገውምና።
እምነት ምንድን ነው ካለን በአንድ ነገር ላይ ያለ እርግጠኝነትና በለዛ ነገር ያለ መታመን ነው። ለሽማግሌዎች ደግሞ በዚህ ምን ብሎላቸዋል ነው የሚለው? ተመስክሮላቸዋል። እርግጠኛ የሆነ እምነት በመኖራቸው ምክንያት ይሄ ተመስክሮላቸዋል። ስለዚህ የእምነት አርበኞችን ዝርዝር አቅርቦ ለምሳሌ አቤልን ያነሳል፣ በእምነት መስዋዕት ማቅረቡን ያነሳልናል። ከቃኤል ይልቅ እንደሚበልጥ ያነሳልናል። ከዛም ደግሞ ይሄድና እነ አብርሃምን ያነሳልናል፣ እነ ኖህን ያነሳልናል። እንደውም እነ አብርሃም የተሰጣቸውን ቃል ዝም ብለው ጠበቁት እንጂ አላገኙትም፣ ግን አምነው ሞቱ ነው የሚለን። በጣም ጠንካራ ቃል አለው፣ አምነው ሞቱ የሚል። ምንም ነገር እጃቸው ላይ ሳይገባ፣ ከእምነታቸው ሳይዛነፉ፣ ከእምነታቸው ሳይንገረጋገጩ አምነው እንደ ሞቱ ይነግረናል የእግዚአብሔር ቃል። የእምነት አርበኞች አምነው ሞቱ ነው የሚለን። አምኖ መሞት የሚባል አለ። ልክ እንደዚያ ሁሉ እነዚህ የእምነት አርበኞች እነዚህ ሁሉ አምነው ሞቱ፣ የተሰጣቸውን የተስፋ ቃል አላገኙም ይልና ዳሩ ግን ከሩቅ ሆኖ ተሳለሙት፣ በምድሪቱም ፊት እንግዶችና መጻተኞች እንዲሆኑ ታመኑ ነው የሚለን። ምንም እጃቸው ላይ ሳይገባ በእምነት መጽናታቸውን ይነግረናል መጽሐፍ። እንግዲህ እነዚህ ሁሉ የእምነት አርበኞች ማለት እነ ሙሴ ተነስተዋል። የፈርዖን የልጅ ልጅ እንዳይባል በእምነት እምቢ ያለው ተነስቷል። መዓት ሰዎች፣ መዓት የእምነት አርበኞች፣ የቀደሙን በዚህ መንገድ ላይ የሮጡ የእምነት ጀግኖች በሙሉ አንድ በአንድ ተነስተው ተመስክሮላቸው አልፈዋል። ስለ ማን ልንገራችሁ ይለንና እንዴ ስለ ጌዲዮን፣ ስለ ባርቅ፣ ስለ ዮፍታሄ፣ ስለ ሳሙኤል፣ ስለ ዳዊት ምን ምኑን ተናግሬ ምኑን ልተው? እነዚህ ሁሉ በእምነት መንግስታትን ድል ነስተው ነበረ። የአንበሶችን አፍ በእምነት ዘግተው ነበር እያለ እያንዳንዳቸውን በዝርዝር ነግሮን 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 በኋላ እነዚህን የሚያህሉ ምስክሮች እንደ ደመና ካሉልን ብሎ ይዘጋል። አሁን መዓት የእምነት አርበኞች አሉ። እንግዲህ አሁን ተረኛው ሯጮች ወይም ተረኛው አማኞች ደግሞ ማነን? እኛ ነን። የተሰጠን ዕድሜ የተሰጠን ጊዜ ተረኝነታችንን ያሳያል። እነዚህን የሚያህሉ ምስክሮች እንደ ደመና ካሉልን ነው የሚለን። የቶኞቹ? የቀደሙን የእምነት አርበኞች፣ የቀደሙን የእምነት ምስክሮች እንደ ደመና ካሉልን። ይህንን እንዴት ልንረዳው እንችላለን? በአንድ ስቴዲየም ውስጥ የሚሮጥ ሯጭ እሱን የሚደግፉና በርታ የሚሉት ሮጠው ያለፉ እና ሊያበረታቱት የሚችሉ ደጋፊዎች ያሉትን ሯጭ ማሰብ እንችላለን። በስቴዲየሙ ዙሪያ ከበው በርታ፣ በርቺ፣ ግፋ፣ ግፊ የሚሉ ሩጫውን የሚያበረታቱ የእምነት አርበኞች አሉን። እኛ የቀደሙን የእምነት አርበኞች አሉ። ግን እያየን የምንሮጠው እነሱን አይደለም። ምክንያቱም በእነሱ ሩጫ ውስጥ አንዳንድ ድካም ተገኝቶበታል። በእምነት ሩጫቸው ውስጥ እንከን አልባና ስህተት አልባ አይደሉም። እንድናይ የተጋበዝነው እያየን ፊት ለፊት የምንሮጠው ጌታ ኢየሱስን ነው። ጌታ ኢየሱስ ምን ተብሎ ተጽፎለታል ያለን እንደሆነ እነዚህን የሚያህሉ ምስክሮች እንደ ደመና ካሉልን፣ በስቴዲየም ውስጥ የሚደግፉን ሮጠው ያለፉ እነዛ ካሉልን፣ እኛ ደግሞ ሸክምን ቶሎ የሚከበንን ኃጢአት፣ ይሄ ሸክም የሚለው ኃጢአት ነው። እንግዲህ አንድ ሰው በሱፍ ዘንጦ አይሮጥም። በአገር ባህል ልብስ እንደኔ ዘንጦ አይሮጥም። ጥበብ ለብሳ አንዲት ሴት መሮጥ አትችልም። ምንድን ነው? ለሩጫ ሁልጊዜ ሸክም የሚባል ነገር መቅለል አለበት። ሀፍረትን የሚሸፍን ትንሽ ቁምጣ ነገር ከተገኘ፣ ሰውነት እንዳይገላለጥ ትንሽ የሚከድን ፓካውት ነገር ከተገኘ በቂ ነው ለመሮጥ እንጂ በክት ልብስ አይሮጥም። ክት ልብስ ነውር ባይሆንም ሩጫ ውስጥ ገብቶ ግን በክት ልብስ አይሮጥም። የሚሮጠው በምንድን ነው? በቃ ሸክምን አቅልሎ ነው። ኃጢአት በእኛ ህይወት ውስጥ እንደዛ ነው። ክፋት፣ ተንኮል፣ አመፅ በእኛ ህይወት ውስጥ እንደዛ ነው። በክርስትና የእምነት ሩጫ ውስጥ ከነ ኮተታችን ከነ ኃጢአታችን ልንሮጥ አንችልም። ሰውን መጥላት፣ ሐሜተኝነት፣ ድብቅ የሆነ ስውር ጥላቻ፣ እግዚአብሔርን የማያከብር የትኛውም ነገር ህይወታችንን ከቦት በእምነት ሩጫ ውስጥ ነኝ ማለት አንችልም። ምናልባት እያገለገልኩ ነው ልንል እንችላለን። እየዘመርኩ ነው ልንል እንችላለን። ወይም እንዲና እንዲህ ያደረኩ እያረኩ ልንል እንችላለን። ለሱ እውቅና የምንሰጠው እኛ ብቻ ነን። ጌታ እውቅና አይሰጠውም፣ አይወደውም፣ አይፈልገውም። በእምነት ሩጫ ውስጥ በቃ ኃጢአታችንን አራግፈን ልክ የክት ልብሳቸውን አውልቀው በትንሽዬ ነገር አፍረት በምትሸፍን ነገር ብቻ እንደሚሮጡቱ የእምነት ሯጮች እንድንሆን ይጠበቃል። ስለዚህ ይሄን ዘመን ጌታ አሳልፎ ከሰጠን በእምነት ሩጫ ውስጥ ንስሐ በመግባት ኃጢአታችንን እንድናራግፍ እግዚአብሔር ይርዳን። ልክ እንደዚህ ብቻ ሳይሆን የእምነታችንን ራስና ፈጻሚውን ማንን?
ኢየሱስን ተመልክተን ነው የሚለን። በዚህ ሩጫ ውስጥ መመልከት ያለብን ወደፊት እንጂ ወደኋላ አይደለም። ወደፊታችን ነው የምንመለከተው። በአንድ ወቅት የሰማሁት አንድ ታሪክ፣ የኛ የኢትዮጵያ ሯጭ ምናልባት ስሙ ሙሐመድ ይመስለኛል፣ በጣም experienced የሆነ ሯጭ አለ እና በሚሮጥበት ጊዜ ይሄኛው ልጅ አዲስ ነው፣ ኢትዮጵያዊው ሯጭ አዲስ ነው። ምናልባት ታሪኩን እናንተ በደንብ ታውቃላችሁ ብዬ አስባለሁ። እና አሸነፈውና ሪከርድ ሁሉ ሰበረበት። ምንድን ነው ሲባል እኔ እንትናን አውቃለሁ ከእንትና ተጠንቅቄ ነበር፣ እንትናን አውቃለሁ ከእንትና እንትናን እንትን ብዬ ነበር። ይህን ልጅ ጭራሽ አልገመትኩትም። በኋላ እየሮጥኩኝ እያለ የሆነ ትንፋሽ ነገር ከጀርባዬ ሞቀኝ። ዞር ብዬ እሱን ስመለከት እሱ ከአጠገቤ ሄደ አለ። እና ምን አለ? በሩጫ ውስጥ ዞሮ ማየት የመሸነፍ አንዱ ምልክት ነው አለ ይባላል። እና በሩጫ በእምነት ሩጫ ውስጥ ሆነን ወደኋላ አንገለማመጥም። ወደኋላ ማለት ትላንትናችን፣ የከሰረ ትላንታችን ሊኖር ይችላል። ያስቀየሙን ሰዎች ሊኖሩ ይችላሉ። የበደሉን ሊኖሩ ይችላሉ። እኛም ራሳችን ትላንትና ያለፍንበት ማለት በበጎ የማናነሳው መጥፎ ትዝታ ይኖረን ይሆናል። ትላንትናችን ላይ ደስ የማይሉ ቀናት አሳልፈን ይሆናል። በፍጹም ጌታ ኢየሱስን ከተገናኘን በኋላ ግን ትላንትና የሚባል ነገር የለም። ምክንያቱም ጌታ ኢየሱስ ትላንታችንን እንዳለፈ ክረምት ወስዶታል። ኃጢአታችንን በጽድቅ ከድኖታል። ነውራችንን በራሱ ቅድስና ሞልቶታል። እሱን እያየን ነው የምንሮጠው። አሁን ወደፊት ኢየሱስን ተመልክተን ነው የሚለው እንጂ አብሮኝ የሚያገለግለውን ወንድም ዞር ብዬ እያየሁ በእሱ በመቅናት ወይም ከእሱ ጋር በመፎካከር ላገለግል አልችልም። ወደኋላ ተገልምጬ እያየሁኝ ማን ተከተለኝ ማን አልተከተለኝ ብዬ ወደኋላ ላይ አልችልም። ወደ ጎን ልነታረክና ወደ ጎን ልቦቀስ አልችልም። ወደፊት ያለውን ወደፊት ኢየሱስን ተመልክተን ነው የሚለው መጽሐፍ። ኢየሱስን ፊት ለፊት ያለውን ጌታ ኢየሱስን፣ በክብር የደመቀውን ጌታ ኢየሱስን፣ በክብር የተዋበውን ጌታ ኢየሱስን እሱን እያየን እንሩጥ ነው የሚለን መጽሐፍ። እያየነው እንሩጥ። ኢየሱስን ማየት ልንገራችሁ፣ በየትኛውም ሩጫ ላይ መጨረሻ እንኳ ብንወጣ መጀመሪያ ነን። ምክንያቱም ኢየሱስ ባለበት ሩጫ ውስጥ ነው እየሮጥን ያለነው። በክርስትና ሕይወት ውስጥ ከኋላ የሚባል ቁጥር የለም። ሁላችንም አንደኞች ነን። ምክንያቱም ቀዳሚ ሆኖ የገባው እሱ ነው። እኛ በሱ በኩል ነው ወደ አብ የገባ ነውና በስጋው ማለት በመጋረጃው በኩል እንድንገባ ድፍረት ስላለን ይላል መጽሐፍ። እውነት መንገድና ሕይወት በሆነው በእርሱ እሱን እያየ ነው ወደ እርሱ ስንጓዝ እንደተሰጠን ጸጋ መጠን እንሮጣለን። ይሄ ድል አድራጊነት የድል አድራጊነት ሕይወት ይባላል። በክርስትና ሕይወታችንም ውስጥ ልክ እንደዛ ነው የሚሆነው። ኢየሱስ ምንድን ያደረገው ካላችሁኝ እርሱ ነውርን ንቆ ነው እኮ የሚለን። በፊቱ ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧል። ኢየሱስ እንዴት ነበር የሮጠው? በመስቀል ላይ እኮ ስድብ ነበረበት ጌታ ኢየሱስ አይደል? አምላክ ከሆንክ የእግዚአብሔር ልጅ ከሆንክ ራስህን ከመስቀል አውርድ የሚሉት እኮ ነበሩ። የሚጎነትሉት፣ የሚያሾፉበት፣ የሚቀልዱበት፣ የሚያዋርዱት፣ የሚሰድቡት ነበሩ። ያንን ሁሉ ታገሰው በመስቀል ላይ። ሊታገሱት አይችሉም። እሱ መለኮት ነው። በአፉ እስትንፋስ ክፉዎችን የሚገድል ኃያል ነው። አንድ ጊዜ አንድ ጊዜ ቢተነፍስባቸው ሊሞቱ የሚችሉ ምስኪን ፍጥረታዊ የሆኑ ሰዎች ናቸው ጌታ ኢየሱስ ጋር የቀረቡት። በፈጠረው ፍጡር እጅ ነው የተገረፈው። ያንን ሁሉ ግን በፊቱ ስላለው ደስታ፣ ደስታዎቹ እኛ ነበርን። እኛ ከኃጢአት እንድንድን፣ ከጨለማ እንድንወጣ፣ እኛ የዘላለም ሕይወት እንዲኖረን፣ እኛ ከእርሱ ጋር አብረን እንድንከብር ስለ እኛ ስል ያንን የመከራ ጽዋ ተጎነጨው። በፊቱ ስላለው ደስታ ነው። አያችሁ፣ በትዕግስት አለፈው። እኛም ብንሆን ዛኔ በእምነት ሩጫ ላይ እንደዛ ነን። ደስ አይሉም። አንተ ደግሞ እንትን ነህ፣ አንተ መናፍቅ ነህ፣ አንተ እንደዚህ ነህ፣ አንተ እንደዛ ነህ ምናምን እያሉ ሰዎች ይሰድቡናል። ምንም እንኳ ራሳችንን ተሐድሶ አድርገን ባንቆጥርም ሰዎች አንተ ተሐድሶ ነህ፣ አንተ ምንድን ነህ ብለው ያስነውሩናል። ይሄ ሁሉ ደስ አይልም። በጎረቤት መገለል፣ በቤተሰብ መገፋት፣ በአላፊ አግዳሚ ዘንድ መነቆር ደስ አይልም። ኧረ ወደዛ ሂድ ምናምን ብለን በምናልፍበት የህይወት መንገድ ላይ ደግሞ ጉቦ አልበላም ያለ አንድ ባለስልጣን በድህነት ይማቅቃል። በቃ እኔ በትክክል ነው ምሰራው ያለ ሐኪም ይደህያል። እኔ በሐቅ ነው ምሰራው ያለም ሰው ይቸገራል በኑሮ ውስጥ። ምን አለ እኔ ከዚህ ችግር የምወጣበትን መንገድ እንደ ሰው፣ እንደ ጓደኞቼ፣ እንደ ሌሎቹ ለምንድን ነው አቋራጭ መንገድ ማልጠቀመው ብሎ ቢሄድ ሩጫውን በእምነት አልሮጠው። ወገኖቼ ግን አንድ ቀን ክብር አለ። ጌታ ኢየሱስ በክብር የሚገለጥበት አንድ ቀን ክብር አለ። ኢየሱስ በኃይል የሚገለጥበት፣ ያንን ውብ ፊቱን የምናይበት፣ በዛ ፀሐይ በማታበራበት ክብር ውስጥ የምንኖርበት አንድ ውድ ቀን አለ። ልክ በስፖርት ውድድር ውስጥ የሚሳተፍ ታጋይ ሯጭ በጠዋት ሰው ሁሉ ሲተኛ ተነስቶ training እንደሚሰራው በጭቃ በክረምት፣ በብርድ፣ በቁር፣ በውርጭ ታግሎ ሰርቶ ደግሞ ውድድሩ ስፍራ ላይ ተገኝቶ ታግሎ ጥርሱን ነክሶ አንደኛ ሲወጣ በሕዝቡ ሁሉ ፊት እንደሚከበረው፣ ጀግና ተብሎ እንደሚወደሰው እንዲሁ በእምነት ሩጫ ውስጥ አንድ ቀን የኔ ብሎ ጀግና ብሎ የሚሸልመን እኮ አለ ጌታ ኢየሱስ። ጳውሎስ ምንድን ነው ያለው? ሩጫውን ጨርሻለሁ አለ አይደል እንዴ? ሩጫውን ጨርሻለሁ፣ ወደፊት የጽድቅ አክሊል ተዘጋጅቶልኛል አለ። እና አንድ ቀን አለ የጽድቅ አክሊል ብድራት ከእጆቹ የምንቀበልበት። ያንን በማሰብ በእምነት ሩጫ ውስጥ ተግቶ መሮጥ፣ ሃይማኖቴን ጠብቄያለሁ እንዳለው ጳውሎስ እምነትን መጠበቅ፣ ሩጫውን መጨረስ፣ ጀምሮ ከስር ማቋረጥ፣ ኧረ እኔ እንደው ይሄ ነገር ድሃ እያደረገኝ ነው፣ ይሄ ነገር እያስከበረኝ አይደለም ብሎ መተው ሳይሆን ጥርስን ነክሶ መጨረስ የእምነትን ሩጫ። ለእምነት አባቶች እነሱ ተመስክሮላቸዋል ከዚህ በፊት። እነሱ ያለኛ ፍጹማን አይሆኑም። ጌታ ኢየሱስ በክብር ይገለጣል። ከላይ የምንጠብቀው ደስታችን፣ ሀገራችን በሰማይ ነው፣ ከላይ የሚመጣ መድኃኒትን እንጠብቃለን ተብሎ ተጽፏል። ይሄ የተዋረደው ስጋችንን በክብር ስጋ ይለውጠዋል ተብሎ ተጽፏል። አዲሲቱ ኢየሩሳሌም ለባሏ እንደተሸለመች ሙሽራ ሆና ከላይ ትመጣለች ተብሎ ተጽፏል። አንድ ቀን ከእርሱ ጋር በክብሩ የምንከብርበት ቀን ይመጣል። የተባረከው ተስፋችን ነው ኢየሱስ። መጽሐፍ ቅዱስ ኢየሱስ ምን እንደሚለው ታውቃላችሁ? ተስፋችን ነው የሚለው አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 1 ላይ ተስፋችን የሆነ ኢየሱስ ይመጣል። ስለዚህ በዚህ እምነት ውስጥ በኃይል እንሩጠው። ይህንን። አዎ ድካም አለበት። አዎ ጉቦ መብላት ስለሌለው ድህነት ያመጣል። የሰው የሆነ ሀቅ ስለሌለበት በምድር በምናየው ነገር ደህና እጃችን ላይ የሚገባ ነገር ላናገኝ እንችላለን። ይሁን እንጂ ግን ኢየሱስ ክርስቶስ እርሱ ለዘላለም ጌታ ነው። አንድ ቀን በክብር ይገለጣል። ያከበሩትን ያከብራል። ከእሱ ጋር በክብር እንነግሳለን። እሱ ሲገለጥ አብረነው እንገለጣለን ከእርሱ ጋር። ስለዚህ ነው በነፍሳችሁ ዝላችሁ እንዳትደክሙ ከኃጢአተኞች በደረሰበት እንዲህ ባለ መቃወም የጸናውን አስቡ የሚለን መጽሐፍ። አስቡት ኢየሱስን። እንዴት ነው ኢየሱስ መስቀል ላይ ያንን ሊታገስ የቻለው? ሊወርድ አይችልም ከመስቀል? ይችላል። ግን የእኛ መዳንስ? ገዳዮቹን ሊገድላቸው ይችላል፣ ሊያጠፋቸው ይችላል። አዎ ሊያጠፋቸው ሊገድላቸው ይችላል። ግን የእኛ መዳንስ? ግድ ያለው የእኛ መዳን ነው። ያስጨነቀው የእኛ መዳን ነው። ስለዚህ ኢየሱስ እርሱን በማየት በማሰብ እሱን ሁልጊዜ በዓይኖቻችን ፊት በመሳል በእምነት ሩጫ ውስጥ እንድንኖረው እግዚአብሔር ይርዳን። ይህ ዓመት በድል የምንሮጥበት፣ በድል ከጌታ ጋር አብረን የምንጓዝበት፣ በድል ከእርሱ ጋራ በኃይል ከእርሱ ጋር የምንሮጥበት ዓመት እንዲሆን እመኛለሁ። ጌታ ጸጋና ሰላም ይብዛላችሁ። የተወደዳችሁ ቅዱሳን የዩቲዩብ ቻናላችንን subscribe ማድረግ አትርሱ። ለሌሎች ደግሞ share ማድረግ አትርሱ። አብረን የእግዚአብሔርን ቃል እንካፈላለን። መልካም የአዲስ ዓመት ዘመን እንዲሆንላችሁ እመኛለሁ። ጸጋ ይብዛላችሁ።